በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምንሰነበታችሁ አድማጮቻችን። በማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል የተዘጋጀውን ሳምንታዊ የሬዲዮ መሰናዶ ይዘንላችሁ ቀርበናል። መርሃ ግብሩን ወደ እናንተ የምናስተላልፈው እኔ ደመላሽ ኃይለማርያምና ባልደረባዬ ትዕግስት ታፈረ ነን። ከዝግጅቶቻችን ጋር እስከ መጨረሻው አብራችሁን በመሆን እንድትከታተሉን በአክብሮትና በትህትና እንጋብዛለን።
እኔስ እዘምራለሁ ለሥላሴ፣ እኔስ እዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋ በነፍሴ፣ እኔስ እዘምራለሁ ለሥላሴ። እኔስ እዘምራለሁ ለሥላሴ፣ እኔስ እዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋ በነፍሴ፣ እኔስ እዘምራለሁ ለሥላሴ። ስሉስ ቅዱስ ተብለ የምትመሰገን፣ ሰውን ከመከራ ከሞት የምታድን፣ ነፍሴ ትገዛልህ ትንበርከክልህ፣ ቅዱስ ፈጣሪን አንተን ታምልክህ። እኔስ እዘምራለሁ ለሥላሴ፣ እኔስ እዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋ በነፍሴ፣ እኔስ እዘምራለሁ ለሥላሴ። በመሃሪነት ጠብቀ ያኖርከኝ፣ በማዳን ችሎታ ለዚህ ያደረስከኝ፣ ላንተ ለአምላኬ ምስጋና ቀርባለሁ፣ ስምህን ለዘላለም ሁሌም እጠራለሁ። እኔስ እዘምራለሁ ለሥላሴ፣ እኔስ እዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋ በነፍሴ፣ እኔስ እዘምራለሁ ለሥላሴ። አብርሃም ለአምላኩ በቀና ቢታዘዝ፣ ሥላሴ ገቡና ቤቱን ባረኩለት። ሳራንም ጎበኟት በእርጅናዋ ጊዜ፣ ይስሐቅን ሰጧት ዘላለም ሥላሴ። እኔስ እዘምራለሁ ለሥላሴ፣ እኔስ እዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋ በነፍሴ፣ እኔስ እዘምራለሁ ለሥላሴ። አብርሃም ለአምላኩ በቀና ቢታዘዝ፣ ሥላሴ ገቡና ቤቱን ባረኩለት። ሳራንም ጎበኟት በእርጅናዋ ጊዜ፣ ይስሐቅን ሰጧት ዘላለም ሥላሴ። እኔስ እዘምራለሁ ለሥላሴ፣ እኔስ እዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋ በነፍሴ፣ እኔስ እዘምራለሁ ለሥላሴ።
በቅድስት ቤተ ክርስቲያናችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ ከ50ኛው ቀን ጀምሮ ቀጥሎ እስካለው እሁድ ድረስ ያለው ሳምንት ቀን ዘመነ ጰራቅሊጦስ ይባላል።
አዎ፣ ቀጣዩ ዝግጅትም ይህንኑ የተመለከተ ይሆናል።
ባለፈው ሳምንት ዲያቆን ቴዎድሮስ ኃይሉ በድሬዳዋ ሀገረ ስብከት በድሬዳዋ ከተማ የሳባ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን አገልጋይ የሆኑትን መምህር ሰምረአብን በጵራቅሊጦስ ዙሪያ በማነጋገር ያዘጋጀነውን መሰናዶ አድምጠን ነበር።
ባለፈው ሳምንት በነበረን ቆይታ መምህር ሰምረአብ በብሉይ ኪዳን እስራኤላውያን የነጻነት በዓላቸውን ከሚከበርበት ከበዓለ ፋሲካ ጀምረው 50ኛው ቀንን የእሸት በዓል ወይም በዓለ ሰዊት በማለት ያከብሩት እንደነበረ አስተምረውናል መምህራችን።
እውነት ነው። በኦሪት ዘሌዋውያን ምዕራፍ 23 ላይ በተገለጸው ቃል መሰረት ማንኛውም እስራኤላዊ ገበሬ ከዘራው ሁሉ በየአይነቱ እሸቱን ቆርጦ ተሸክሞ ወደ ምኩራብ ይመጣል። በቤተ መቅደስ የሚያገለግለው ካህን ተቀብሎ ባርኮና ጸልዮ የሚጠበሰው እየተጠበሰ የሚታሸው እየታሸ በማህበር በአንድነት ይበላል። ይህም ቀዳማያት ይባላል። የመጀመሪያ ለማለት ነው።
ከዚህ ላይ የምንረዳው ደመላሽ ከማንኛውም በረከት የመጀመሪያው በእግዚአብሔር ፊት መቅረብ ወይም ለእግዚአብሔር መሰጠት እንዳለበት ነው።
ትክክል ብለሻል። ዛሬም ይህ አይነቱ የተቀደሰ ተግባር በቅድስት ቤተ ክርስቲያን ሲከናወን እንመለከታለን። ገበሬዎች ከምርታቸው ቀድሞ የደረሰውን ለቤተ ክርስቲያን የሚያስገቡበት ሁኔታ ይታያል። ሰራተኞችም ከደሞዛቸው አስራት በኩራታቸውን ይሰጣሉ።
ወደ ቀደመው ነገር እንመለስና ደመላሽ በዓለ ፋሲካን ለማክበር በአንድነት ተሰብስበው የሰነበቱ አይሁድ ሁሉ ወደ የመጡበት የሚመለሱት ይህን በዓለ ሰዊትን ካከበሩ በኋላ ነው።
ጥሩ።
በነገር ላይ ይህ ወቅት በሀገራቸው ከመጋቢት እስከ ግንቦት ያለው ወቅት ሲሆን በሀገራችን ከመስከረም እስከ ህዳር እንዳለው የእሸት ወራት ማለት ነው።
አዎ። ይህን ያህል ስለ በዓለ ሰዊት ካነሳን ትዕግስት፣ ወደ ዛሬው መርሃ ግብር እስቲ እንመለስ። እንደተነጋገርነው የዛሬው ዝግጅት ትኩረቱን የሚያደርገው መንፈስ ቅዱስ ላይ ይሆናል። እስቲ በዚህ ዙሪያ የተዘጋጀውን መርሃ ግብር ተከታትለን ተመልሰን ከኛ ጋር እንገናኝ።
መልካም።
ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
እንደምን ሰነበታችሁ አድማጮቻችን። ባለፈው ሳምንት ከመምህር ሰምረአብ ጋር በዕርገት በዓል ዙሪያ ቆይታ ማድረጋችን ይታወሳል። ቀጣዩን ክፍል እንደሚከተለው አሰናድተነዋል። አብራችሁን ሁኑ።
ካረገ በኋላ በአስረኛው ቀን ወደ ዓለም ላከው ጰራቅሊጦስን። በዝግ ቤት ውስጥ ቆዩ ቀኑን ሲጠብቁ የተሰጣቸውን ተስፋውን እስኪያውቁ። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
እሺ መምህር ሰምረአብ፣ ባለፈው ሳምንት እንግዲህ መንፈስ ቅዱስ ለሐዋርያት በእሳት አምሳል እንደወረደ ነግረውናል። ዛሬው መርሃ ግብራችንን መንፈስ ቅዱስ ማን ነው በሚለው ብንጀምርስ?
መንፈስ ቅዱስ ማለት አካላዊ ሕይወት፣ አካላዊ እስትንፋስ፣ አካላዊ ባህሪ ማለት ነው። መንፈስ ቅዱስ ማለት ከአብ የሰረጸ፣ መንፈስ ቅዱስ ማለት እንደ አብ እንደ ወልድ ሁሉ የፈጠረ፣ መንፈስ ቅዱስ ማለት እንደ አብ እንደ ወልድ ሁሉን የሚገዛ፣ መንፈስ ቅዱስ ማለት እንደ አብ እንደ ወልድ በሁሉ የሚፈርድ ማለት ነው። መንፈስ ቅዱስ ማለት እንደ አብ እንደ ወልድ ዓለምን የያዘ፣ መንፈስ ቅዱስ ማለት እንደ አብ እንደ ወልድ ለሁሉ ጥበብን፣ ማስተዋልን፣ እውቀትን፣ ምስጢርን የሚሰጥ ማለት ነው።
መንፈስ ቅዱስ አሁን በብሉይ ኪዳን ግልጽ ያለ ነገር ያለ አይመስለኝም። እስኪ እዚህ ላይ የሚሉት ነገር ካለ።
በእርግጥ አንድነትና ሶስትነት የታወቀው አልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ ይላሉ ሊቃውንት። ጌታችን ኢየሱስ ክርስቶስ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ከመወለዱ አስቀድሞ የአብ የወልድ የመንፈስ ቅዱስን አንድነትና ሶስትነት ጉልህ አድርጎ ሁሉም የሚያውቀው አልነበር። ምክንያቱም በምሳሌ ነው የሚነገረው፣ በትንቢት ነው የሚነገረው። ነገር ግን አንዳንድ ቦታ ላይ ደግሞ ግልጽ ሆኖ ሲቀመጥ እናገኘዋለን። ለምሳሌ በኦሪት ዘኍልቍ ምዕራፍ 11 ቁጥር 24 ጀምሮ ስንመለከት ወጸውዐ ሙሴ ወነገሮሙ ቃለ እግዚአብሔር ወኀረየ ሰብአ እማይሩጊሆሙ፣ ሰብአም ይላል፣ እማይሩጊሆሙ ለሕዝብ ወአቀሞሙ ዲበ ዐውደ ደብተራ ይላል። እግዚአብሔር ባዘዘው መሰረት ሙሴ ሰዎቹን ሰብስቦ እግዚአብሔርን ቃል ነገረ። ከዚያው እያስተማራቸው ካሉት ከሽማግሌዎቹም ከእስራኤል ሽማግሌዎች ማለት ነውና 70 ሊቃናትን መረጠ ይላል። ከ12ቱ ነገድ አምስት አምስት ሰዎችን ቢመርጥ 10 ጎደለበት ይላሉ አባቶቻችን ማለት ነው። 10 ጎደለበት። ከ12ቱ ነገድ ስድስት ስድስት ቢቆጥር ሁለት ተረፈበት ይላሉ እና 70 ሆኖ ሁለት ስለተረፈበት፣ ስለዚህ ሁለቱን ትቶ ሌሎችን ወደ ደብተራ ኦሪቱ ይዞ ወጣ ይላል። ወዲያው ወረደ እግዚአብሔር ወተናገሮ ለሙሴ ወነስአ እመንፈስ ዘላዕሌሁ ወሶጠ ላዕሌሆሙ ወተነበዩ ነው የሚለው መንፈሰ ትንቢት። ወዲያው እግዚአብሔር ወርዶ ሙሴን አናገረው። እንደው እሱ በእሱ ላይ አድሮ የነበረ መንፈስ ቅዱስንም ደግሞ እንደሱ ለሕዝቡ ሁሉ ወይም ለመረጣቸው መንፈስ ቅዱስን ሰጣቸው ይላል። አሁን መንፈስ ብሎ ማለት ነው፣ መንፈስ ቅዱስም ብሎ ማለት ነው። ወነስአ መንፈስ ዘላዕሌሁ ብሎ ማለት ነው። መንፈስ ብሎ መንፈስ ቅዱስን ማለት ነውና ከዚህ አንጻር ወዲያው ምን አለ? መንፈስ ቅዱስን አሳደረባቸው። ወተነበዩ ኩሎሙ ነው የሚለው። ወዲያው ሁላቸውም ትንቢት ተናገሩ። ምን አድሮባቸዋልና? ወኀደረ ላዕሌሁ መንፈሰ ትንቢት፣ ትንቢት የሚያናግር መንፈስ ቅዱስ አድሮባቸዋልና የአካላዊ ሕይወት አካላዊ እስትንፋስ መንፈስ ቅዱስ አድሮባቸዋልና ትንቢትን ተናገሩ። እንዲያውም የቀሩት ኤልዳድና ሙልዳድ ነበሩ ይላል። ወስሙ ለአሐዱ ኤልዳድ ወለካልኡ ሙልዳድ ይላል። ከታች የቀሩት ማለት ነው። በእነሱም ላይ መንፈስ ቅዱስ አድሮባቸው ወሮጸ አሐዱ ወሬዛ ወዜነዎ ለሙሴ ወይቤሎ ተነበዩ ኤልዳድ ወሙልዳድ። ከታች ከከተማው የነበሩት ኤልዳድና ሙልዳድ ትንቢት ይናገራሉ። ማን ያናገራቸው? መንፈስ ቅዱስ ነው ማለት ነው። ስለዚህ በብሉይ ኪዳን ይሄ ነበር። እንደገና በብሉይ ኪዳን ስንመለከት በዚህ በኦሪት ዘፍጥረት ምዕራፍ 11 ላይ ስንመለከትም አለ ንዑ ንረድ ወንካው ነገሮሙ ለከለዳውያን፣ ኑ እንውረድና የከለዳውያንን ነገራቸውን ምን እንበልባቸው እንበታትንባቸው፣ ይህ ማለት ቋንቋቸውን እንቀላቅልባቸው ነው። በሰናኦር ሜዳ ላይ ግንብ እየሰሩ በነበሩበት ሰዓት ላይ። ስለዚህ ወይቤ እግዚአብሔር ነው የሚለው። ወይቤ እግዚአብሔር ብሎ አንድነታቸውን ነው የሚገልጸው። ንዑ እንረድ ብሎ ደግሞ አንድ ሶስትነታቸውን የሚገልጸው አብ ወልድ መንፈስ ቅዱስ እንደሆኑ ነው የሚገልጸው ማለት ነው። እንደገና ደግሞ ወደ አብርሃም ስንመጣ ገሐሱ አጋእዝትየ ቤተ ገብርክሙ ይላል። እነሆ ጌቶቼ ወደ አብርሃም ወደ ቤታችሁ ወደ አገልጋያችሁ ቤት ግቡ ይላል። አሁን መንፈስ ቅዱስ አለ በውስጣቸው ምን አለ? አንድነትን ሶስትነትን እየገለጸ ነው ማለት ነው። እንዲያውም ሳራን እንዲህ ነው ያላት፣ ሶስት መገበሪያ ዱቄት ከአንድ ላይ ለውሰሽ አምጪ ነው ያለው። ሶስት ማለት ሶስትነታቸውን ሲገልጽ ነው። ከሶስቱ አካላት አንዱ አካል ማን ነው ብለናል? መንፈስ ቅዱስ ነው ብለናል ማለት ነው። እንደገና አንድ አድርገሽ አዋህደሽ አምጪ አለ፣ አንድነታቸውን ሲመለከት ነው። እንደገና ሙሴን ሲልከው ምንድን ነው ያለው? ማን ላከኝ ብዬ ልናገር ባለበት ሰዓት ላይ ወደ ግብፃውያን ሲልከው ማለት ነው። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ የያዕቆብ የአብርሃም የይስሐቅ አምላክ ምን በለኝ ምን አለኝ? እሱ ልኮኛል። ዘሀሎ ይሄሎ ቅድመ ዓለም የነበረ ዓለሙን አሳልፎ በማእከል ዓለም ያለ ዓለሙን አሳልፎ የሚኖር እርሱ ላከኝ በላቸው ነው ያለውና አምላክ አምላክ የሚለው የአንድነታቸው ምሳሌ ነው። ሶስት መሆኑ የሶስትነታቸው ምሳሌ ነው። ስለዚህ ከሶስትነታቸው ወይም ከሶስቱ አካል ማን አንደኛው ማን ነው ብለናል? መንፈስ ቅዱስ ነውና ስለዚህ ይህን እየተናገረ ነው። እንደገና ደግሞ ወደ ነቢያቱ ስንመጣ መዝሙረኛው ዳዊት የተናገረው ኃይለ ቃል አለ። ሳህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ይቅርታ ምድርን መላ። ወበቃለ እግዚአብሔር ጸንዐ ሰማያት፣ በእግዚአብሔር ቃልም ሰማያት ጸኑ። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ ከአንደበቱ በሚወጣው እስትንፋስ ሁሉ ተከናወነ ይላል። አሁን ወደ ምስጢረ ሥላሴ ስናመጣ ወይም ሊቃውንት ሲናገሩ ሳህሉ ለእግዚአብሔር ያለውን እግዚአብሔር አብ ብለው ይናገራሉ። ወበቃለ እግዚአብሔር ጸና ያሉት ደግሞ እግዚአብሔር ወልድን ያ ቃል ነው። ዮሐንስ ወንጌላዊ ዮሐንስ ገልጾታል። ወይም ወልደ ነጎድጓድ ቀዳሚሁ ቃል ወውእቱ ቃል ብሎ ማለት ነው። ያም ቃል ማን ነው? እግዚአብሔር ወልድ ነው። ያም ቃል ቅድመ ዓለም የነበረ ቃል ነው ብሎ እርሱ ገልጾታልና፣ ስለዚህ መዝሙረኛው ዳዊት እንዲህ አለው እምእስትንፋሰ አፉሁ ብሎ ደግሞ አካላዊ ሕይወት መንፈስ ቅዱስን ገለጸልን ማለት ነው። መንፈስ ቅዱስ ምን አለልን? አስተማረንም። በሌላም ቦታ ላይ ስንመለከት ወመንፈሰከ ቅዱሰ ይጣውፅም ላዕሌየ እያለ መዝሙረኛው ዳዊት ተናግሯል። እነሆ መንፈስ ቅዱስን አካላዊ ሕይወትህ መንፈስ ቅዱስን ከኔ አትለየው እያለ ማለት የባህሪ ሕይወትህ መንፈስ ቅዱስን ከኔ አትለየው እያለ መንፈስ ቅዱስን በብሉይ ኪዳን እንዲህ እየደጋገሙ ያስተምሩ ነበር። በሌላ ቦታ ላይ አብይ እግዚአብሔር ወአብይ ኃይሉ ወአልቦ ሁልቁ ለጥበቢሁ፣ አብይ እግዚአብሔር እግዚአብሔር ኃይሉ ታላቅ ነው፣ አብይ ኃይሉ ደግሞ ኃይሉ ታላቅ ነው አለ። አሁን አብይ ብሎ የመጀመሪያው አብይ እግዚአብሔር አብ ነው። የሁለተኛው አብይ ኃይሉ እግዚአብሔር ወልድ ነው። ወአልቦ ሁልቁ ለጥበቢሁ የማይመረመር ጥበቡ ረቂቅ ነው አለ። የማይመረመር መንፈስ ቅዱስ ረቂቅ ነው ማለት ነው። እና መንፈስ ቅዱስ እንዲህ በብሉይ ኪዳን መጻሕፍት ይናገራሉ።
ጥሩ። እስኪ ከዚህ ጋር ተያይዞ እንግዲህ መንፈስ ቅዱስ በብሉይ ኪዳን በብዙ መንገድ ነቢያቱም እንደተናገሩ ነው እየነገሩኝ ያለው። እስኪ ወደ ሐዲስ ኪዳን እንምጣና በሐዲስ ኪዳንስ ምን ይመስላል? በተለይ ደግሞ መንፈስ ቅዱስ በቅድስት ቤተክርስቲያን በምን ይመሰላል?
ወደ ሐዲስ ኪዳን ስንመጣ መንፈስ ቅዱስ በግልጽ ታውቋል ወይም ተነግሯል። በጥቅሉ አንድነትና ሶስትነት በደንብ ታውቋል። ጌታችን ኢየሱስ ክርስቶስ በተለይ አካሉ በሚጠመቅበት ሰዓት ላይ ተጠሚቆ አሚሃ ወፅአ እግዚእ ኢየሱስ እማይ ነው። ከተጠመቀ በኋላ ከውሃው ወጣ ነው የሚለው። ወናሁ ተርኅወ ሰማይ፣ እነሆ ምን አለ ሰማይ ተከፈተ ነው የሚለው። አሁን በሰማይ መከፈት መዘጋት ኑሮበት አይደለም። ነገር ግን የተዘጋ ነገር ሲከፈት ከውስጥ ያለው እንደሚታወቀው ሁሉ የማይታወቅ ምስጢር ታወቀ ማለት ነው። ያልተገለጸ ምስጢር ተገለጸ ማለት ነው። ይህ ምስጢር ምን ነበር? ቀድሞ በብዙ ህብረ መልክ በብዙ ህብረ አምሳል ሲነገር የነበረው አንድነትና ሶስትነት በዮርዳኖስ ግልጽ ሆነ ማለት ነው። ወዲያው ወርእየ መንፈሰ እግዚአብሔር ከመ ርግብ እንዘ ይወርድ ላዕሌሁ ወነበረ ላዕሌሁ ነው። ወዲያው የእግዚአብሔር መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ተቀመጠ ይላልና አንድነትና ሶስትነት ተገለጸ። አብ ደግሞ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ በተዋህዶ እመለክበት ዘንድ የመረጥኩት ልጄ እርሱ ነውና እሱ የሚላችሁን ስሙ። ጌታችን ኢየሱስ ክርስቶስ ወይም እግዚአብሔር አብ ለጌታችን ለኢየሱስ ክርስቶስ የባህሪ ልጁ እንደሆነ ራሱ መስክሮለታል። በነገራችን ላይ ወደኋላ ስንመለስ ሙሴም ተናግሮታል። ነቢይ ያነሥእ ለክሙ እምአኀዊክሙ እግዚአብሔር ዘከማየ ወሎቱ ስምዕዎ፣ እግዚአብሔር እንደኔ ያለ ነቢይ ከመካከላችሁ ያስነሳላችኋልና እሱን ስሙት ይል ነበር። አሁን ነቢይ የተባለው ለዕለቱ ኢያሱ ነው፣ ግን ጌታችን ኢየሱስ ክርስቶስ ነው። ኢያሱ ዮርዳኖስን ተሻግሮ የኢያሪኮን ቅጽርና ግንብ አፈራርሶ ምድረ ርስትን አውርሷቸዋል። ዳግማዊ ኢያሱ ጌታችን ኢየሱስ ክርስቶስን ስንመለከት ደግሞ የሲኦልን ባህር አሻግሮ ወደ ገነት ያስገባ ጌታችን ኢየሱስ ክርስቶስ ነው። ለጊዜው ለሱ ቢሆን ማለት ነው። ይህን ቃል ደግሞ አብ ደጋግሞ ተናግሮታል። በማቴዎስ ወንጌል ምዕራፍ 17 ላይ ስንመለከት በደብረ ታቦር ተራራ ላይ ማለት ነው። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጅ እሱ ነውና እርሱን ስሙት ይላቸው ነበርና በሐዲስ ኪዳን ስንመለከት ይህ ነው። እንደገና በሐዲስ ኪዳን ስንመለከት ጌታችን ኢየሱስ ክርስቶስ የመጨረሻውን ትእዛዝ ያዘዛቸው ይህ ነው። ቅድም እንደተነጋገርነው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። አንድነትና ሶስትነት ግልጽ ሆነ ማለት ነው በሐዲስ ኪዳን።
ለሐዋርያት መንፈስ ቅዱስ በእሳት አምሳል መውረዱን ምክንያት አንስተን ነው እንግዲህ ወደዚህ ምስጢር የመጣ ነው። አንዳንድ አካላት ግን መንፈስ ቅዱስን ከአብ ከወልድ ዝቅ ማድረግ ወይም ደግሞ እንደ አማላጅም የሚቆጥሩ አካላት አሉ። እስኪ እዚህ ላይ አንተ እርስዎ የሚነግሩን ነገር ካለ።
መንፈስ ቅዱስ ከአብ ከወልድ አያንስም። መንፈስ ቅዱስ ከአብ ከወልድ የማያንስበት ምክንያት ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋው ሲያስተምር እንዲህ ብሏል። ቃሌን የጠበቀ ቢኖር አነ ወአቡየ ንመጽእ ኀቤሁ፣ እኔና አባቴ ወደ እሱ እንመጣለን፣ ወነዐርፍ ምስሌሁ፣ በሱም እናድራለን። ወየዐርፍ መንፈሱ ለአቡየ፣ የአባቴ የባህሪ ሕይወቱ መንፈስ ቅዱስ የእኔ የባህሪ ሕይወቴ መንፈስ ቅዱስም በሱ ላይ ያድራል ብሎ መስክሮለታል። ማለት ከአብ ከወልድ እንደማያንስ ማለት ነው። መንፈስ ቅዱስ ከአብም ከወልድም አያንስም። እንደገና ወበዝኁ ሕዝብ በትምህርተ መንፈስ ቅዱስ ብሎ ሐዋርያው ቅዱስ ጳውሎስም መስክሮለታል ሲያስተምር ማለት ነው። ሕዝቡ ሁሉ በመንፈስ ቅዱስ በዙ ብሎ መንፈስ ቅዱስም አካላዊ ባህሪ መንፈስ ቅዱስም የባህሪ አምላክ እንደሆነ ማለት ነው። መንፈስ ቅዱስም ጥበብን የሚገልጽ መንፈስ ቅዱስም ኃጢአትን የሚያስተሰርይ እንደሆነ ማለት ነው። መንፈስ ቅዱስም ዓለምን የሚያድን እንደሆነ መንፈስ ቅዱስም ጥበብን እንዲያውም ሊቃውንቱ ሲተረጉሙ ምን ይላሉ? በዚህ በርግብ አምሳል ወረደ ብለው ሲያስተምሩ ወይም በርግብ አምሳል መጥቶ አረፈበት ሲሉ ለምን በርግብ አምሳል መጣ ሲሉ ርግብ ሀዳጌ በቀል ናት፣ መንፈስ ቅዱስም ሀዳጌ በቀል ነውና ርግብ ኖህ በላካት ጊዜ ሐጸ ማያይህ ነትገ ማያይህ ስትል ዕፀ በለስን ወይም አጽቀ ዕፀ በለስን ቆርጣ ይዛ ወደ ኖህ መጥታለች። መንፈስ ቅዱስም ተስፋ መስቀልን ያበስራልና ነው። እንደገና ርግብ ረቦ ወርዷል ብለው አባቶቻችን ሲያስተምሩ ረቦ ነው የወረደው ይላሉ። ረቦ ሲወርድ አብ በዓለም የመላ ነው፣ አንተ በዓለም የመላህ ነህ፣ እኔም በዓለም የመላህ ነኝ ለማለት ማለት ነው። ራሱ ላይ አርፏል፣ ራሱን ጨብጦታል ያሉ እንደሆነ አንተም አኃዜ ዓለም ነህ፣ እኔም አኃዜ ዓለም ነኝ፣ አብም አኃዜ ዓለም ነው ሲል ነው ማለት ነው። ስለዚህ መንፈስ ቅዱስ ከአብ ከወልድ አያንስም። መንፈስ ቅዱስ የሚፈርድ፣ መንፈስ ቅዱስ እንደ አብ እንደ ወልድ የሚፈርድ፣ መንፈስ ቅዱስ እንደ አብ እንደ ወልድ ሁሉን የሚገዛ እንጂ አማላጅ አይደለም። መንፈስ ቅዱስ እንደ አብ እንደ ወልድ የሚማለድ፣ መንፈስ ቅዱስ እንደ አብ እንደ ወልድ የሚጠየቅ እንጂ የሚጠይቅ አይደለም።
ቅድም ያነሱታል ብዬ ጠብቄ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ወቅት እያስተማረ ሳለ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም የሚል ነገር አስተምሯል። አንድ ሰው ለምሳሌ ሳያውቅ መንፈስ ቅዱስን ቢሰድብ ኃጢአቱ አይሰረይለትም ወይስ እንዴት ነው?
እዚህ ላይ ያለው አስተምሮ አባቶቻችን በሰፊው ያስቀምጡታል ወይም ደግሞ ትርጓሜውን በደንብ አስቀምጠውታል። ምክንያቱም ወልድን የሰደበ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን የሰደበ ግን ኃጢአቱ አይሰረይለትም። ምክንያቱም ወልድ የተገለጸበት አለ። በምን ተገልጿል? በሚሞት በስጋ ተገልጿል። በስጋ ስለተገለጸ በስጋ ስለታየ ሩቅ ብእሲ ነው የሚሉትም ነበር። ምክንያቱም እርሱ በስጋ ስለተገለጸ፣ በሚሰደብ በስጋ፣ በሚዋረድ በስጋ፣ በሚሞት በስጋ ስለተገለጸ፣ መንፈስ ቅዱስ ግን የሚሰደብበት ምክንያት ስለሌለ ነው። ረቂቅ ስለሆነ ስላልተገለጸ ማለት ነው። በስጋ ስላልታየ ስላልተወለደ ማለት ነው። ወልድ ግን በስጋ ስለታየ፣ ስለዚህ ወልድን የተሳደበ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን የተሳደበ ግን ኃጢአቱ አይሰረይለትም ይላል። ግን አባቶቻችን ሲያስቀምጡ ከቀኖናው ቀኖናውን ለማጽናት ነው እንጂ ኃጢአቱ አይሰረይለትም ማለት አይደለም። ነገር ግን ከቀኖናው ቀኖናው ይበዛል ማለት ነው እንጂ ኃጢአት የማይሰረይ ኃጢአት የለም። ጌታችን ኢየሱስ ክርስቶስ ወይም እግዚአብሔር መሐሪና ይቅር ባይ ነው። መፍቀሬ ንስሐ ከባቲ አበሳ ይለዋል። ዘይሴውር ኅሩያነ በደመና ጻድቃንን በንስሐ የሚሰውር ይላል፣ ኃጥአንንም በንስሐ የሚሰውር ይለዋልና ጌታችን ኢየሱስ ክርስቶስ። ስለዚህ ከቀኖናው ቀኖናው እንደሚበዛ እንጂ ወይም የሚበዛ መሆኑን ለማጠየቅ ለማስረዳት ነው እንጂ ኃጢአት በንስሐ የማይሰረይ ሆኖ አይደለም፣ ይሰረያል። ምክንያቱም ኦ ይሁዳ ነስሕ ከመ እኁከ ጴጥሮስ፣ ጴጥሮስም ክዶት ነበራ፣ ንስሐ ገባ። ንስሐ ሲገባ ወዲያው ይቅር ብሎታል። ይሁዳንንም እንደዚያው ነው ያለው። ለምን እንደ ወንድምህ እንደ ጴጥሮስ ንስሐ አትገባም? ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ የበደለውን እንዳልበደለ፣ ወለዘማኒ ከመ ድንግል፣ ዘማውንም እንደ ድንግል ታደርገዋለች። ይህ ሲባል ደግሞ በድንግልና የሚገኘውን ክብር ያገኛል ማለት ነው እንጂ እንደገና ወደ ድንግልና ይመለሳል ማለት አይደለም። በድንግልና የሚገኘውን ጸጋ ክብር ያገኛል ማለት ነው። ስለዚህ ከቀኖናው ቀኖናውን ሲያበዛ ወይም መብዛቱን ሲመለከት ነው።
አጠቃላይ ጥያቄዎችን ጨርሻለሁ። የሚያስተላልፉት መልእክት ካለ?
በዓለ ጰራቅሊጦስ ቤተክርስቲያን ሁለተኛ ልደቷን ያገኘችበት የቤተክርስቲያን ልደት ነው። ቤተክርስቲያን ሲባል ምእመናን ማለት ነው። ምእመናን በመንፈስ ቅዱስ ሐዋርያት እያጠመቁ፣ እንዲያውም መንፈስ ቅዱስ ሲያጠምቁ መንፈስ ቅዱስ በአምሳለ እሳት ይወርድላቸው ነበር እና ምእመናን የበዙበት እነ ጴጥሮስን ስንመለከት በአንድ ደቂቃ ወይም በተወሰነ ሰዓት ስብከት ወደ 3000 ሰው ያሳመኑበትና ያጠመቁበት የቤተክርስቲያን ልደት ነው። የቤተክርስቲያን ልደት ነው። እስከ ዕለተ ምጽአት ድረስ በሚነሱ መምህራን አድሮ መንፈስ ቅዱስ ማለት ነው ምእመናንን እያስተማረ ምእመናንን እየመከረ እስከ ዕለተ ምጽአት በሚነሱ መምህራን አድሮ እስከ ዕለተ ምጽአት ድረስ የሚነሱ መናፍቃንን በመምህራን እያደረ እየተከራከረ ቤተክርስቲያን የሚጠብቅ መንፈስ ቅዱስ አጽናኝ ነው። ቤተክርስቲያን መንፈስ ቅዱስ ማለት በነገራችን ላይ ጰራቅሊጦስ ወይም መንፈስ ቅዱስ ማለት እስከ ዕለተ ምጽአት ድረስ በሚነሱ መምህራን ላይ አድሮ ምእመናንን የሚያጽናና የሚያረጋጋ ምእመናንን የሚጠብቅ ቤተክርስቲያንን የሚጠብቅ ማለት ነው እና ስለዚህ ይህን በዓል ቤተክርስቲያን በሚገባ ታከብረዋለች።
አንድነት ጸሎት መንፈስ ቅዱስ ታየ በነደ እሳት። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
አሳመነ 3000 ነፍሳት። ያን ጊዜ ገሊላ በሰጠው ትምህርት ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ለመምህር ሰምራብ እግዚአብሔር አምላክ ረጅም የአገልግሎት ዘመን ይስጥልን።
አሜን። አድማጮቻችን እያደመጣችሁ የምትገኙት አዲስ አበባ ከሚገኘው ከማህበረ ቅዱሳን ስቱዲዮ እየተዘጋጀ የሚተላለፈውን ድምጸ ተዋህዶ የሬዲዮ መርሃ ግብር ነው። በዝግጅታችን ላይ አስተያየት ወይም ጥቆማ ካላችሁ በፌስቡክ አድራሻችን ድምጸ ተዋህዶ ወይም በስልክ ቁጥር 011 1 57 14 71 መስጠት ትችላላችሁ።
ጥሩ ትዕግስት፣ አንድ ጥያቄ እስቲ ልጠይቅሽ። አሁን በምድራችን ላይ የሚታየውን ማህበራዊ ሕይወት በተለይ ደግሞ በሀገራችን እንዴት ታየዋለሽ? እንዴት ትመለከችዋለሽ?
አባቶች እናቶች ከሚናገሩትና ከመመለከተው አንጻር እለት እለት በፊት የነበረው ማህበራዊ ህይወት እየተቀየረ መጥቷል።
ትክክል።
በተለይ የሰው የአኗኗር ሁኔታ እጅግ እየፈጠነ ያለበት ሁኔታ ነው የሚታየው። ለዚህም ብዙ ማሳያዎችን መጥቀስ እችላለሁ። ሰው ግለኝነት፣ ዘረኝነት፣ ለኔ ብቻ ማለት አለ አይደል?
አዎ፣
እንደዚህ አይነት ነገር ይበዛል። ዘመናዊነትም እያየለ መጥቷል። ጥንት አባቶቻችን እና እናቶቻችን ይኖሩበት የነበረው የኑሮ ዘይቤ እንደኋላ ቀርነት የሚቆጥሩ ብዙ ሰዎች አሉ።
በጣም ጥሩ እይታ ነው ትዕግስት ያየሽው። እኔም የማስተውለው እንግዲህ ይህንኑ አይነት ተመሳሳይ ነገር ነው። በተለይ የመረዳዳት መንፈስ በወጣቱ ዘንድ በጣም እየተዳከመ ነው። ብዙ ወጣቶች ጊዜያቸውን በግል ጉዳያቸው ላይ ብቻ ሲያጠፉ አስተውላለሁ። በእውነት ይሄ እንዲሁ ስታስቢው ያለፉ የአባቶቻችንን ትውፊት እየጣልን በአጓጉል ነገር መጠመዳችንን ያሳያል።
አዎ፣ በጣም የሚያሳዝን ነገር ነው። በነገራችን ላይ ማህበራዊ ህይወት መሰረቱ ቤተሰብ ነው።
አዎ
ምክንያቱም ቤተሰብ ትልቁ ትምህርት ቤት ነው ብለን እናምናለን። አንድ ቤተሰብ በቅዱስ ጋብቻ የተመሰረተ ከሆነ፣ በተለይ በመተሳሰብ በመፈቃቀር የተገነባ ከሆነ፣ በዛ ቤተሰብ ውስጥ የሚያድጉ ልጆች ማህበራዊ ህይወትን ይዘው ለማደግ ብዙም አይቸገሩም።
ትክክል። በተቃራኒው አንዳንድ ቤተሰብ ውስጥ ባሉት ሰዎች መጠንና ልክ ሀሳቦችን፣ እቅዶችን የሚለያዩበት ሁኔታዎችም ይፈጠራሉ። በቤተሰብ ውስጥ ሰላምን፣ ፍቅርን፣ መተሳሰብን ከማንጸባረቅ ይልቅ መቀናናትን፣ ክርክርን፣ ምቀኝነት ሰፍኖበት ይታያል።
ልክ
ይህ የክርስቲያን መገለጫው አይደለም አይደል?
ትክክል። ይህ የሚገርመው እኮ አንዳንድ ሰዎች ደግሞ በቤተሰብ ውስጥና ከቤተሰብ ውጭ ያላቸው ህይወታቸው የተለያየ ነው።
አዎ
በቤተሰብ ውስጥ ቁጡና የማይታዘዙ ለማህበራዊ ህይወት ደንታ የሌላቸው ሲሆኑ፣ ከቤተሰብ ውጭ ደግሞ ስታያቸው ትሁት፣ ለማህበራዊ ህይወት ሲፋጠኑ የሚታዩ ይሆናሉ። ይሄ ራሱ ሌላ ተገቢ ያልሆነ ነገር ነው።
አዎ አዎ ትክክል። አድማጮቻችን እንግዲህ ስለ ማህበራዊ ሕይወት ከባልደረባዬ ከትዕግስት አፈረ ጋር ስንነጋገር ማህበራዊ ሕይወትን የተመለከተ ዝግጅት ልናስደምጣችሁ እንደቀረብን መቼም የምትገምቱ ይመስለናል።
አዎ፣ ቀጣዩ መሰናዶ ይህንን የተመለከተ ይሆናል። አድማጮቻችን፣ ዝግጅቱን ባልደረባችን እርቂሁም በላይ አዘጋጅቶታል።
እሱን አድምጠን ከኛ ጋር ተመልሰን እንገናኛለን።
አቤቱ ደግ ሰው አልቋልና አልቋልና፣ ከምድርም ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነትህ አድነን አድነን፣ በደላችንን አትቁጠር አትቁጠር። የረድኤት አምላክ ፍቅር ስጠን ፍቅር ስጠን፣ እንደ አሕዛቡ አታድርገን አታድርገን፣ ክርስቲያን ነንና እንዋደድ እንዋደድ፣ እባክህ አንውጣ ካንተ መንገድ ካንተ መንገድ። አቤቱ ደግ ሰው አልቋልና አልቋልና፣ ከምድርም ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነትህ አድነን አድነን፣ በደላችንንም አትቁጠር አትቁጠር።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዓለም እንዲሁም ለሀገራችን በማህበራዊ ኑሮ ዙሪያ ያበረከተችው አስተዋጽኦ ምንድን ነው የሚለውን ነገር ለማወቅ እዚህ ስቱዲዮአችን ውስጥ እንግዶች ጋብዘናል። እንግዶቻችን ለቃለ መጠይቁ ፈቃደኛ ሆናችሁ ስለመጣችሁልን በእግዚአብሔር ስም እናመሰግናለን። እስኪ በቅድሚያ ራሳችሁን እናስተዋውቅ። መጀመሪያ ለቀሲስ እድሉን ልስጥ።
መላከ ምክር ከፍ ያለው መራሂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ አገልግሎት ለረጅም ጊዜ በልማትና ክርስቲያናዊ ተራድኦ ኮሚሽን ሳገለግል ቆይቼ በአሁኑ ጊዜ በእረፍት ላይ ነኝ። ነገር ግን ደግሞ አላረፍኩም። የተለያዩ መጻሕፍትን በመጻፍ ላይ እገኛለሁ።
በጣም ጥሩ። ሁለተኛውን እንግዳችንን ራሳቸውን እንዲያስተዋውቁ እድል እሰጣለሁ።
እኔ ፋንታሁን ዋቄ እባላለሁ። ምሰራው የውጭ የልማት ድርጅት ውስጥ ነው። በቤተ ክርስቲያን በተለያዩ የሰበካ ጉባኤ የሰንበት ትምህርት ቤት ውስጥ ነው የምሳተፈው። በማህበረ ቅዱሳን ደግሞ የስራ አመራር አባል ነኝ።
መልካም፣ እንግዲህ እንግዶቻችን ራሳቸውን አስተዋውቀዋል። አሁን በቀጥታ የምንገባው ወደ ርዕሰ ጉዳያችን ነው። የመጀመሪያውን እድል ለመላከ ምክር እሰጣለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበራዊ ኑሮን ለምእመናኗ ማስተማሯ ምንድን ነው ትርጉሙ? ማህበራዊ ኑሮ ምንድን ነውስ?
እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመጀመሪያ ይህንን መርሃ ግብር ቀርጾ ለትውልዱ መልእክት እንድናስተላልፍ ያዘጋጀውን ማህበረ ቅዱሳንን ከልብ አመሰግናለሁ። እንግዲህ ስለ ማህበራዊ ኑሮ የምንነጋገር ከሆነ መሰረተ ቃሉ ምን ማለት እንደሆነ ልንገልጸው ይገባል። ሀብረ አበረ፣ አንድ ሆነ፣ ተባበረ፣ ህብረት፣ ማህበር፣ ማህበራዊ ኑሮ። ይሄ መሰረተ ቃሉ ትርጉሙ ይሄ ነው። እንግዲህ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በረዥሙ ታሪካችን በበለጸገው ባህላችን ለኢትዮጵያ ሕዝብ ማህበራዊ ኑሮን ያስተማረችው መሰረቷ የትምህርቷ ምንጭ ብሉይና ሐዲስ ናቸው። በብሉይና በሐዲስ ውስጥ እምነቷም ትምህርቷም ተግባሯም እንደ አባቶቿ፣ እንደ መምህሮቿ፣ እንደ ቅዱሳን ነቢያት፣ እንደ ቅዱሳን ሐዋርያት ነው። የእነሱን ፈለግ በመከተል የማህበራዊ ኑሮ ዋስትናው ምን እንደሆነ ሕዝቡ በፍቅር ሕግ ተደራጅቶ ተሳስቦ እንዲኖር ያስተማረችው ትምህርት በዚህ ዙሪያ ይገለጻል።
በጣም ጥሩ። እስኪ ምናልባት እዚህ ጥያቄ ላይ የሚያነሱልን ነገር ካለ እድሉን ለእርሶ ልስጥ።
አባታችን እንደገለጹት ማህበር የሚለው ያው ህብረት ነው። ይህ ህብረት በሰው ልጆች ብቻ ሳይሆን በዱር እንስሳትም አለ። በዓለምም የተለያዩ ሃይማኖት ያላቸውና የሌላቸውም ሰዎች ይተባበራሉ። ነገር ግን ወደ ኢትዮጵያ ቤተክርስቲያን ስናመጣው እንስሳትም ይሁኑ ሌሎቹ ሰዎች የሚተባበሩበት ዓላማ አላቸው። ቤተክርስቲያን እነዛ ዓላማ ላይ በደመ ነፍሳዊ ወይንም ለስጋ ጥቅም ከሚተባበሩት በላይ መንፈሳዊ ዋጋ በሚያሰጥ መልኩ ስታስተምር ስለኖረች አባታችን እንዳስቀመጡት ከብሉይና ከሐዲስ የመጣው እንግዲህ ያ መንፈሳዊውን ጎን ያለው የማህበራዊ ኑሮ ትርጉም ነው። ስለዚህ በጊዜያዊ ጥቅም የማይሻር የማይሸረሸር መሰረት ያለው መሆኑን ነው የሚያሳየው አባታችን እንደገለጹትና ኢትዮጵያ ቤተክርስቲያን ማህበራዊ ኑሮ የሚለውን ከዓለም ትርጉም ሌላ ትርጓሜ ሰጥታው ነው ለሰው ልጆች ስታስተላልፍ የኖረችው።
ምናልባት እንግዲህ በብሉይና ሐዲስ መሰረት ነው ማህበራዊ ኑሮ የመጣው የሚል ነገር ካለ ምናልባት አይነቶች ይኖሩት ሲሆን መላከ ምክር።
አዎ፣ እንግዲህ ዘርዘር አድርገን ስናየው ይህንን የምትገልጽበት ብዙ መንገድ አለ። ትልቁ መንገድ ስለ ሰው ፍቅር የተሰቀለውን ክርስቶስን መስበክ ነው። ክርስቶስ ፍቅር ነው። ስለ ሰው ልጅ ራሱን በመስቀል ላይ መስዋዕት አድርጎ የገለጸ ራሱን አሳልፎ የሰጠ ነው። ደቀ መዛሙርቱ ቅዱሳን ሐዋርያትም የተሰቀለውን ክርስቶስን ሰበኩ። ክርስቶስ ፍቅር ነው። ፍቅር እግዚአብሔር ነው። እንግዲህ ፍቅር የሕግጋት ሁሉ ቁንጮ ነው። ይህም ከቃሉ ተነግሮናል። በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ክርስቶስ በዚህ ዓለም በሚመላለስበት ጊዜ በመዋዕለ ትምህርቱ የሕግ ሰዎች አንድ ጥያቄ ጠይቀውት ነበር። ጌታ ሆይ ከሕግጋት ሁሉ የትኛው ሕግ ይበልጣል ብለው ጠየቁት። መልሱም በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም አእምሮህ እግዚአብሔር አምላክህን ውደድ። ይህች የመጀመሪያይቱ ሕግ ናት። ሁለተኛዋ ሕግ አፍቅር ቢጸከ ከመ ርእስከ፣ ወንድምህን እንደ ራስህ አድርገህ ውደድ የምትለው ናት። በእነዚህ በሁለቱ ኦሪትም ነቢያትም ሕግጋት ሁሉ ይጠቃለላሉ። ለዚህ ነው ቀደም ሲል ፍቅር የሕግጋት ሁሉ ቁንጮ ነው ያልኩት። በፍቅር ሁሉ ነገር ይቻላል። ሰው የተፈጥሮ ወንድሙን ከወደደ የሚያዝንበትን፣ የሚተክዝበትን፣ የሚከፋበትን ነገር አይሰራም። እንደሚርበኝ ይርበዋል፣ እንደሚጠማኝ ይጠማዋል፣ እንደሚበርደኝ ይበርደዋል ብሎ ለተፈጥሮ ወንድሙ ያስባል። ፍቅር ሁሉን ነገር አጠቃሎ የያዘ የሕግ ቁንጮ ነው። እንዲያውም የክርስቶስ ደቀ መዝሙር ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 20 ላይ በዓይንህ የምታየውን ወንድምህን ያልወደድክ በዓይንህ የማታየውን እግዚአብሔርን እወደዋለሁ የምትል አንተ ውሸታም ነህ፣ ሐሰተኛ ነህ ይላል። ትክክለኛው የእምነት መግለጫ ይሄ ነው። እግዚአብሔር አለ ብሎ የሚያምን፣ አንድነቱን፣ ሶስትነቱን፣ መድኃኒትነቱን የሚያምን የእምነት ሰው ወንድሙን እንደራሱ መውደድ፣ ለተፈጥሮ ወንድሙ የርኅራኄ ሥራ መስራት የማህበራዊው ዘርፍ የማህበራዊ ኑሮው ተግባር ይህ ነው። እንግዲህ ቤተ ክርስቲያን እንደ ቀደሙት አበው፣ እንደ ነቢያት፣ እንደ ቅዱሳን ሐዋርያት የፍቅር ሕግ ወንጌልን መስበክ ነው። የፍቅር ሕግ ወንጌልን በሰዎች ልብ ላይ ማስረጽ ነው። ከዚያ በኋላ ፍትህ፣ እኩልነት፣ ፍትሐዊ የሆነ ማህበራዊ ኑሮ ይኖራል። ለዚህ ነው ቤተ ክርስቲያን በሦስቱ ሕግጋት በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል ከረጅሙ ታሪካችን እንደምናጠናው እንደምናየው ጤናማ ትውልድ ስለ ወንድሙ የሚያስብ፣ የሀገር ፍቅር ያለው፣ ነጻነቱን የሚያስከብር፣ ሃይማኖቱን የሚጠብቅ፣ ክብር ያለው፣ በሞራል ሕግ የሚገዛ ትውልድ ኢትዮጵያ ይዛ የኖረችው በሕገ ኦሪትም በሕገ ወንጌልም የቤተ ክርስቲያኒቱ አስተምሮ ከፍተኛ ስለሆነ ሰው ባያየኝ እግዚአብሔር ያየኛል እያለ በሞራል ሕግ ስለሚኖር ነው የኢትዮጵያ ሕዝብ። ይሄ ነው ለእኔ የእምነታችን መግለጫው። እግዚአብሔርን እወደዋለሁ የሚል ከመጀመሪያው ሕፃናትን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስታሳድግ ቀዳሚ ሀለ ጥበብ ፈሪሃ እግዚአብሔር ብላ ነው። እግዚአብሔርን መፍራት የእውቀት መጀመሪያ ነው። እግዚአብሔርን መፍራት ማለት ደግሞ ለሕጉ መታዘዝ ነው። በሞራል ሕግ ጸንቶ የኖረ ትውልድ፣ አገሩን ዳር እስከ ዳር የሚያይ ትውልድ፣ ለመላው ዓለም በጎ አስተሳሰብ ያለው ትውልድ፣ ሰው በመሆኑ ደንበር ተሻግረው የመጡ ስደተኞችን ሳይቀር በፍቅር ዓይን የሚያይ ኢትዮጵያዊ፣ ይሄ ሁሉ አስተዋጽኦ የቤተ ክርስቲያኒቱ አስተምሮ ነው። ተወክፎ ተነግድ ነው አንዱ ትልቁ በሕገ ልቡናም እና አብርሃም የተጠቀሙበት፣ ታላቁ ሰው ሎጥ የተጠቀመበት፣ ሥላሴን መላእክትን እስከ ማስተናገድ የደረሱበት የቤተ ክርስቲያኒቱ አስተምሮ ይሄ ነው። ኢትዮጵያዊ ኦርቶዶክሳዊ ይህ ነው። የራሱን ክብር የራሱን መብት ሲነኩበት እንደሚቆጣ የሌላውን ዓለምም ሕግና ስርዓት የሚያከብር ሕዝብ። ለዚህ ነው ከመካከለኛው ምስራቅ የፈለሱትን እንደ ባዕድ ሳያይ ተሳቱ ቅዱሳንን በአክብሮት የተቀበለ። ለዚህ ነው የነቢዩ መሐመድን ተከታዮች በአክብሮት የተቀበለች። ለዚህ ሁሉ የሰዎችን ልብ ያለሰለሰ የፍቅር ሕግ ወንጌልን ስላስተማረችው ነው ቤተ ክርስቲያኗ። ስለዚህ ማህበራዊ ኑሯችን የሰመረ የበለጸገ ባህል ሊኖረን የቻለው የቤተ ክርስቲያኒቱ አስተምሮ ነው።
በጣም ጥሩ። እንግዲህ መላከ ምክር አሁን ያነሱልን አንድ ጥሩ ነገር አለ። ከውጭ ወደ ሀገራችን መጥተው ሀገራችንን ለመውረር ብዙ ጥረት ያደረጉ አሉ። በተለይም በቅርቡ ልናስታውስ የምንችለው እንኳ የፋሽስት የወረራ ዘመን ሁለቱን 1988 እና 1928 አካባቢ የተነሳውን የ5 ዓመቱን ወረራ እናስታውሳለን። ከዚህ ሁሉ ደግሞ የሚጎላው 1888 ላይ በአጤ ሚኒሊክ የተደረገው ዘመቻ ላይ የነበረው ወረራ ነው። እዚህ ጋር አሁን አንድ ጥሩ ያነሱልን ምክንያት አለ። በፍቅር ተቀብላለች ጠላቶቿን እንኳ። በተለይ 1888 ላይ አጤ ሚኒሊክ ድል አድርገው ወደ አዲስ አበባ ሲመለሱ ጠላቶቻቸውን ምርኮኞቻቸውን ይዘው መጥተው እዚህ አሁን ጣሊያን ሰፈር የሚባል አለ፣ እዛ ቦታ ላይ አስቀምጠዋቸው እንደነበረ ታሪክ ይናገራል። ምናልባት ይህንን ቅንነት ይህንን ማህበራዊ ህይወት የበለጠ ጥሩ እንዲሆን ያደረገውና ለጠላቶቻቸውም እንዲራሩ ያደረጋቸው የቤተ ክርስቲያኗ አስተምሮ ነው ልንል እንችላለን ወይ?
አዎ፣ እንግዲህ የእኛን የቤተ ክርስቲያናችንን አስተዋጽኦ ለዓለምም ለሀገራችንም ለአሕዛብም ለሕዝብም ያደረገችውን ለመመልከት በሌላው ዓለም ያለውን የማህበራዊ ኑሮ ትርጉም የትርጉሙ መነሻና ምንጩን ማየት ያስፈልግ ይሆናል። ዓለም ምንም ከአንድ የሰው ዘር ግንድ ተገኝተን ሁላችንም በክርስቶስ ደም የተዋጀን የአንድ የክርስቶስ ግንድነት ላይ የበቀልን ቅርንጫፎች ብንሆንም በተለያየ ፍልስፍና፣ በተለያየ እምነት፣ በተለያየ ፍላጎትና ፍትወት የራሳችንን መንገድ አበጅተን ከእግዚአብሔር አስተምህሮ ርቀን ኖረናል። ዓለምም እንዲሁ በራሱ ፍልስፍና ኖሯል። በዚህ ፍልስፍና ምክንያት ስለ ሰው ያለው ትርጉም ነው የማህበራዊ ኑሮን ትርጉም የሚወስነው። ለምሳሌ በዚህ በምዕራባውያኑ የዳርዊን ትምህርት የሰው ልጅ ከዝንጀሮ ወይንም ከእንስሳት የተገኘ ነው ብሎ አስተምራል። ይህንን የተፈጥሮ ሳይንስ ትምህርት ወደ ማህበራዊ ሳይንስ ትርጓሜ ሲያመጡት ሰው እንግዲህ ዝንጀሮ ከሆነ እና በቀስ በቀስ ፍጹም እየሆነ የሚሄድ ፍጡር እንጂ ፍጹም የሆነ አምላክ በአምሳሉ የፈጠረው ካልሆነ እውቀቱም በየጊዜው እንዲሁ የሚዳብር ነው። ፍጹም አምላክ የለም ብለው ካመኑና ሰውን ዝንጀሮ ካደረጉ እውቀት በየቀኑ የሚወለድ ነው። ፍጹም አምላክ ከሌለ ፍጹም እውቀት የለም። ስለዚህ የምንመሰረትበት የሚመራን ነገር የለንም ማለት ነው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራዊ ኑሮ ትርጉም የምናያይዘው ከሰው ልጅ ከሰው ማንነት ትርጉም ጋር ነው። ሰው የእግዚአብሔር አምሳል ነው ብላ አባታችን እንዳስቀመጡት ያለ ፍቅር ከእግዚአብሔር ጋር መኖር አይቻልም ስትል ይሄ ፍልስፍናዋን ያሳያል። ፍልስፍናዋ ሰው በእግዚአብሔር አምሳል የተፈጠረ ነው፣ ለሌላ መሳዩ መልካም ሲያደርግ ሲያፈቅር እንደ ራሱ አድርጎ ሲንከባከበው ለሰው ሲኖር ብቻ ነው ዋጋ የሚያገኘው ብላ ነግረዋለች። ያኛው ደግሞ ምዕራባዊ ትምህርት ሰው ዝንጀሮ ነው፣ ቀስ በቀስ በዝግመተ ለውጥ እያደገ እያደገ ፍጹም ይሆናል። ፍጹም የሆኑ አሉ፣ ገና በማደግ ላይ ያሉ አሉ። ፍጹም የሆኑት እውቀታቸው፣ አመለካከታቸው የተሻለ ስለሆነ ፍጹም ያልሆኑትን የመምራት፣ የመዳኘት፣ የመግዛት መብት አላቸው የሚል የአእምሮ ውሳኔ ላይ ይደርሳሉ፣ የህሊና ውሳኔ ላይ። ያ ውሳኔ ነው እንግዲህ አሁን ወንድሜ ያነሳውን አይነት የሌላውን አገር ሄዶ ለመውረር መወሰን የወራሪዎቹን አገር የሚመራው ሰው ፍልስፍና ነው የሚያሳየው። ጣሊያንን ብንወስድ አብሲኒያ ያሉ ሰዎች እንግዲህ ገና በዝግመተ ለውጥ አስተምሮ መሰረት ያላለቁ መንገድ ላይ ያሉ ፍጡራን ናቸው። እኛ ያለቀልን የሰለጠንን ነን። የዓለም አገር የሚገባው ለሰለጠነ እንጂ ገና ላላለቀ ፍጡር አይደለም የሚል ውሳኔ የወሰነ ይመስላል። በዛ መሰረት መግደያውን አዘጋጅቶ መርዙን ጭኖ ነው የመጣው። እጅግ የሚደንቀው መሪዎቹ መወሰናቸው ወታደሮቹ መቀበላቸው ሳይሆን በክርስትና ስም የምትጠራዋ በዛች ሀገር የምትኖረዋ ቤተክርስቲያን መሪዎች ሳይቀሩ መስቀላቸውን አንስተው መግደያውን መባረካቸውን ስንመለከት እነዚህ ሰዎች እውነት በአምሳለ እግዚአብሔር የመፈጠራችንን እነሱም እኛም የአዳም ልጆች መሆናችንን ጌታችን ኢየሱስ ክርስቶስ ለሁላችንም መሞቱን የሚቀበሉ ካህናት ናቸው ወይ ብለን እንጠይቅ ያደርገናል። አባታችን የያዙት መስቀልና እነዛ ሰው የያዙት መስቀል ክርስቶስ የሞተበት ደሙን ያፈሰሰበትና የባረከው ነው ወይ የሚለውን ጥያቄ ያስነሳል። ስለዚህ በእኛ ሀገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት የሚፈጠረው ማህበራዊ አንድነትና ሰው ዝንጀሮ ነው በሚሉት ህብረተሰቦች አስተምህሮ የሚፈጠረው ማህበራዊ አንድነት ይለያል። የዚህኛው ዓላማ ሰው ማህበራዊ አንድነቱን የሚፈልገው በኦርቶዶክስ አስተምህሮ ለጊዜያዊ ጥቅም ብቻ አይደለም፣ የመዳን ግዴታው ስለሆነበት ነው። ያኛው ደግሞ ማህበራዊ አንድነቱን የሚፈልገው ዝንጀሮዎች ተወዳድረው ተሸናንፈው ተሻምተው ስለሚኖሩ ሌላ ዓለም የለም ስለሚሉ ተስፋቸው ይሄ ምድር ብቻ ስለሆነ ማህበራዊ አንድነታቸው ሌላውን ለማጥቃትና ለማሸነፍ ነው። ልዩነቱ እሱ ላይ ነው። ይሄን ያሳይ ዘንድ እኛ በአድዋ ያገኘነውን ድል እግዚአብሔርን አመስግነን 40 ዓመት ሙሉ ስንዘምር ከ40 ዓመት በኋላ ሲመጡ የመርዝ ጢስ ሰርተው በሰማይ ነው የመጡት። እኛ ተመልሰን ድሮ በተጠቀምንባት መሳሪያ የተገናኘናቸው እንደሱ አይነት መሳሪያ መፈብረክ ያቃተን ዝንጀሮዎች ሆነን ሳይሆን orientation አቅጣጫችን ራሱ ስለ ድነት ማሰብ ነው፣ ስለ ማጥቃት ስለ ማሸነፍ አይደለም። አእምሯችን በእነሱ መንገድ ሆኖ ቢሆን ኖሮ እኛም መርዝ እንሰራ ነበር፣ እኛም መግደያ እንሰራ ነበር። ታዲያ ሲመለሱ የሚተረጉሙት ቀድሞ በነበረው ጦር ሲያዩን አያችሁ አላልናችሁም፣ እነዚህ ዝንጀሮዎች ናቸው፣ ከ40 ዓመት በፊት የያዙትን መሳሪያ ነው የያዙት ይሉን ነበርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚች ሀገር ውስጥ የሚኖሩትን በዙሪያችን እንኳን የሚኖሩት ኢትዮጵያ ውስጥ ሳይኖሩ በዙሪያችን የሚኖሩትን ብታዩ፣ ሃይማኖቱን የማይከተሉ ሰዎችን እንኳን ብታዩ የሞራል ሕጋቸው የእሱ አስተምህሮ ነው። ወደዚህ ወደ ኢትዮጵያ አንዳንድ ክፍል ስንሄድና ሰዎችን ሲያስታርቁ ስናይ ፍትሐ ነገሥቱን ወይንም መጽሐፍ ቅዱስን ይዘው አይደለም፣ እንዲሁ አባቶች በሞራላቸው ነው የሚያስታርቁት። ግን ልክ መጨረሻ ላይ ሰዎች በዚህ በዓለማዊ አስተምህሮ የተወሰዱ ሰዎች ያለ ምስክር መስካሪ ካልመጣባቸው የሚክዱ ሰዎች ሲያጋጥሟቸው የአባትን ወይ የሽማግሌን ዱላ አስቀምጠው ማልና በዚህ ተሻገር ይሉታል። ይሄ መንፈሳዊነት ነው። ዱላው እሳት የለው፣ የሚፈነዳ ነገር የለውም ሰው ስለዋሸ። ግን ያ ሰው ክርስቲያን ባይሆንም የአባት ዱላ ሲቀመጥ ዋሽቶ መሻገር ያስቀስፋል ብሎ ስለሚያምን ንስሐ ይገባል። ይሄ ከቤተክርስቲያን ያገኙት ነው። ዛሬ እንኳን ቤተክርስቲያን የማይከተሉ ሰዎች። ስለዚህ በየቦታው ፖሊስ ጣቢያ ሰርተን የውሸት መመርመሪያ ሰርተን ወይንም የተለያዩ መመርመሪያ ሰርተን አይደለም የኖር ነው። እዚህ ውስጥ በተተከለልን ቤተክርስቲያን በሰጠችን ከመንፈስ ቅዱስ አግኝታ የማይከተሏት ሁሉ የኖሩባትና የዚህን ሀገር አብሮ የመኖር ለመኖር የሚያስፈልገውን የፖሊስ ጣቢያ፣ የልዩ ልዩ የስለላ ካሜራ፣ የተለያዩ ዘዴዎች ሳይኖሩን ሰው ውሎ የሚያድረው በዚህ ኃይል ነው። ይሄ ርካሽ ነው ማለት ነው። ወጪ የማያስወጣ ማህበራዊ ልማት፣ ማህበራዊ ኑሮ ነው። ይሄንን በምዕራባዊው የዝንጀሮ ትምህርት ስንቀይረው ግን የግድ ካሜራ መትከል አለብን። ፖሊስ ጣቢያ በየቦታው ማቋቋም አለብን። ሰው ልጆችን ሁሌ መጠበቅ አለብን። ምስክር ካላገኘን ወንጀል ሁሉ ይደበቃል። ስለዚህ ቤተክርስቲያን ለኛ ብቻ ሳይሆን ለዓለም ሁሉ፣ ለሚከተሏት ብቻ ሳይሆን አጠገቧ ለሚኖሩ ሁሉ ማህበራዊ ኑሮን ያስተማረች እናት ነች።
በጣም ጥሩ። እስኪ መላከ ምክር እርስዎ ጋር ልምጣና ምናልባትም ቤተ ክርስቲያናችን ይህንን አስተዋጽኦ ለዓለምም ለሀገራችንም ባታበረክት ኖሮ ሕዝቡ ዘንድ ምን አይነት ክፍተት ይፈጠር ነበረ? ምን ሊፈጠር ይችላል?
በጣም ጥሩ ጥያቄ ነው።
በእግዚአብሔር ፈቃድ የሚመራ የሚመራ ትሩፋት ደግነት የሚሰራ የሚሰራ አንደበቱ ሁሉ የታረመ የታረመ ለቃሉ ወንጌሉ የደከመ የደከመ አቤቱ ደግ ሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን አድነን በደላችንን አትቁጠር አትቁጠር። ምግባርና እውነት የተሰጠው የተሰጠው እባክህን ስጠን ሁነኛ ሰው ሁነኛ ሰው አንተን የሚመስልህ በሕይወቱ በሕይወቱ ፍቅርና ትሕትና የግል ሀብቱ የግል ሀብቱ አቤቱ ደግ ሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን አድነን በደላችንንም አትቁጠር አትቁጠር። የማስመሰል ፍቅር እየበዛ እየበዛ ሰው ረክሷልና እንደዋዛ እንደዋዛ ፍጹም መዋደድን ስጠንና ስጠንና አዲስ ሰው እንሁን እንደገና እንደገና። አቤቱ ደግ ሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን አድነን በደላችንን አትቁጠር አትቁጠር።
የተከበራችሁ አድማጮቻችን ከባልደረባችን እርቅይሁን በላይ ዝግጅት ተመልሰናል።
አድማጮቻችን ሳምንት ከድምፀ ተዋሕዶ የሬዲዮ ዝግጅት ጋር አብራችሁ ከሆናችሁ ባልደረባችን እርቂውን በላይ ለጠየቀው ጥያቄ መላከ ምክር ቀሲስ ከፋለው መራሄና አቶ ፋንታሁን ዋቄ የሰጡትን ምላሽ እንዲሁም ሌሎች መሰናዶችን ታደምጣላችሁ።
እንግዲህ ደመላሽ ቀጣዩና የመጨረሻው መሰናዷችን የሚሆነው የአድማጮቻችን ጥያቄ የሚመለስበት ነው።
የዛሬውን ጥያቄ የጠየቁት እሴተ ማርያም የተባሉ አድማጫችን ሲሆኑ የእህታችን ጥያቄ ጾመ ሐዋርያት ስለምን እንጾማለን? አንዳንድ ሰዎች የካህናት ጾም ነው በማለት ሲናገሩ ይደመጣል የሚል ነው።
ላለፉት ሁለት ተከታታይ ሳምንታት ወደ ዝግጅት ክፍሉ የመጡትን ጥያቄዎች መልስ በመስጠት የተባበሩንን በድሬዳዋ ሀገረ ስብከት የመጽሐፍተ ሐዲሳትና የቅኔ መምህር የሆኑት ሊቀ ማእምራን ቆሞስ አባ ወልደ ገብርኤል አማረን የዝግጅት ክፍሉ በማነጋገር የእህታችንን ጥያቄ መልስ እንደሚከተለው አሰናድቷል።
ትዕግስት፣ ወደ ዝግጅቱ ከማለፋችን በፊት ግን እኛ ከወዲሁ ብንሰናበትስ?
ጥሩ ነው።
አድማጮቻችን ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ ዝግጅት ክፍል እየተዘጋጀ የሚቀርበውን ዝግጅት ወደ እናንተ ስናስተላልፍ የነበር ነው እኔ ደመላሽ ኃይለማርያምና ትዕግስት አፈረ እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በጋራ በመሆን ነበር።
ሳምንት በሌሎች ዝግጅቶች እንደምንጠብቃችሁ ቃል እየገባን በሊቀ ማእምራን ቆሞስ አባ ወልደ ገብርኤል አማረ ትምህርታዊ መልስ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ስሜ ሊቀ ማእምራን ቆሞስ አባ ወልደ ገብርኤል አማረ እባላለሁ። የድሬዳዋ ሀገረ ስብከት የመጻሕፍተ ሐዲሳትና የቅኔ መምህር ነኝ። ብዙ የሚያስተምረው ማለት ነው። ሐዋርያት አሁን መሰረቱ የሙሴም የጌታችንም ነው። ሙሴ ወደ ማስተማር ወደ ሌላ ከመሄዱ በፊት አስቀድሞ ወደ ጾም ነው የሄደው። ጾመ 40 ቀን ጾመ ወዲያ ወደ ማስተማር ሄደ። ሁሉ ነገር ወደ መስራት ሄደ ማለት ነው። ባለቤቱም ይህን ተከትሎ ተጠመቀ። የስራ መጀመሪያ ያደረገው ጾም ነው። ወእምዝ ወሰደ መንፈስ ገዳመ ከመ ይትመከር ማኅበረ ዲያብሎስ፣ መንፈስ ቅዱስ አነሳስቶ ወደ ገዳም ወሰደው ነው የሚለው። መንፈስ ቅዱስ አነሳስቶ ወደ ገዳም ወሰደው ስንል ግን ሰማዕታትን አነሳስቶ ወደ ደም፣ ጻድቃንን አነሳስቶ ወደ ገዳም እንደሚወስድ ሳይሆን ፈቃዱ ማለት ነው። በስም በግብር በአካል ሶስት በባህሪ በሕልውና በፈቃድ አንድ ስለሆኑ በፈቃዱ ወደ ገዳም ሄደ። 40 መዓልት 40 ሌሊት ጾመ። ሶስት ነገሮች ፈተነው። ሶስት ነገር ድል አደረገ። በስስት በትዕቢት በፍቅረ ንዋይ። በመጨረሻ ግን በአምልኮቱ ስለገባበት ፍቅር ሰይጣን ሰይጣን ከእኔ ወግድ አለው። ዛሬ እንደ ጢስ ተኖ እንደ ትቢያ በኖ ጠፍተዋል። ከኋላ ከሚነሱ አባቶች እናቶችም ራቅላቸው ማለት ያመለክታል ማለት ነው። እና በጾም በጸሎት ነው አሁን ይህንን ጠላትን ድል የምናደርገው ማለት በጾም በጸሎት።
ምሳሌ 40 መዓልት 40 ሌሊት ጾመ። አሁን ባነሳናቸው ነገሮች ድል አደረገው። ድል ካደረገው በኋላ ወናሁ መላእክት መጹ ይትለአክዎ፣ ቅዱሳን መላእክት ያገለግሉት መጡ ነው የሚለው። ቅዱሳን መላእክት ከእሱ አይለዩም ምን ጊዜም፣ ግን ለእኛ አብነት ለመሆን ነው። እናንተም ጊዜ በጾም በጸሎት ዲያብሎስን ድል ብታደርጉ ቅዱሳን መላእክት ይገለጹላችኋል፣ እናንተ ይመጣሉ ያገለግሏችኋል። አሁን ድል ስናደርግ ነው ቅዱሳን መላእክት የሚመጡ የሚያገለግሉን። ምሳሌ አንድ አባት ከሰው ተለይቶ ከባት ተዋስኖ የሚኖረው ንጉሥ አስፈለገው። ተልኮ ሄደ። አንድ ወታደር ትፈልጋለህ፣ ንጉሥ ይፈልግሃል ባለው ጊዜ አልብየ ንጉሥ ዘእንበለ እግዚእ ኢየሱስ ክርስቶስ፣ ከፈጣሪ ከኢየሱስ ክርስቶስ በስተቀር ንጉሥ የለኝም አለ። ይህ ደፋር እንዴት በዓለም እየኖረ ንጉሥ አላውቅም ይላል ብሎ ደብድቦት ሄደ። ደብድቦት ከሄደ በኋላ የሚጠብቀው መልአክ ተገለጸለት። አንተ ምንድነህ? እኔም ጠባቂ መልአክ ነኝ። ታዲያ የምጠብቀው መልአክ የት ሄደህ ነበር? ሁሉ መከራ ሲደርስብኝ አሁን እኮ የተገለጽኩልህ ያለ ምክንያት አይደለም፣ ድል ስላደረግኸው ነው፣ የድል ምልክት ነው ያለው። ስለዚህ ቅዱሳን መላእክት እኛ ድል በጾም በጸሎት ድል ስናደርጋቸው አጋንንትን ይታዩናል፣ ይገልጹናል ማለት ነው። ማቴዎስ 18:10 ጠባቂዎቻችን መላእክት የሰማያዊ አባቴ ባለሟሎች ናቸውና ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ የተባለው ከዚያ የተነሳ ነው ማለት ነው። እና ድል ካደረገ በኋላ መላእክት ሊያገለግሉ መጡ ነው። እኛም በጾም በጸሎት ድል ስናደርገው ቅዱሳን መላእክት ያገለግሉናል፣ እንከተለውን ማለት ነው። የተደረገው እኛ እምነት ለመሆን ነው። ጌታችን 40 መዓልት ከጾመ በኋላ ወደ ማስተማር ነው የሄደው። አባቶቻችንም መንፈስ ቅዱስ ተቀበሉ፣ አውቀናል፣ ተረድተናል ብለው ወደ ማስተማር አልሄዱም። አስቀድሞ በጾም መጠየቅ ያስፈልጋል፣ በጸሎት መጠየቅ ያስፈልጋልና መጾም አለብን፣ መጸለይ አለብን ወደ ማስተማር ከመሄዳችን ብለው ጾሙ ጸለዩ ነው የሚለው። ከዚያ በኋላ ደግሞ ዓመት ሙሉ ወዲያና ወዲህ ሳይሉ ውሃ ያለበትን አካባቢ ሳያለመልም ሌላው እንዳያለመልም፣ ፀሐይም ለመስኮቷ ሳታበራ ሌላው እንደማታበራ ሁሉ ዓመት ዘህብረት በዚያው ካስተማሩ በኋላ ነው ዕፃ በዕፃ ብለው ዓለም ሁሉ ሄደው ተካፍለው ያስተማሩት እዚያ በኋላ መንፈስ ቅዱስ ከተቀበሉ በኋላ የጾም ጾሙ ነው። መንፈስ ቅዱስ ተቀብለናል አውቀናል ማስተማር የለብንም፣ በጾም ማስቀደም መጠየቅ አለብን፣ ፈቃደኛ መሆን መጠየቅ አለብን ብለው የጾሙት ነው ማለት ነው። በሰባቱ አጽዋማት ውስጥ የቄስ ጾም፣ የዲያቆን ጾም፣ የምእመናን ጾም የሚለው ተለይቶ የተቀመጠ ነገር የለም። ሙሉ አንድ አይነት ነው። አንድ አይነት ነው። በሰባቱ አጽዋማት ተብሎ ፍትሐ ነገሥቱ ተወስነው የተቀመጡ ስለሆኑ እንደ ሰዎች እንዲሁ ከየት እንዳመጧቸው አይታወቅም። እንዲሁ በራሳቸው የፈጠሯቸው ነገሮች ናቸው እንጂ የተለየ ነገር የለም። የጾም ጾም፣ የቄስ ጾም፣ የምእመን ጾም ብሎ የተከፈለ ነገር የለም። በቤተክርስቲያናችን አንድ አይነት ነው። የሁሉ ጾም ነው።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።